የቶንሲል ህመም በወቅቱ ካልታከመ ለልብ ህመም እንደሚያጋልጥ ተገለጸ። በማንኛውም የእድሜ ክልል ያሉ ሰዎች ላይ የሚከሰተው የቶንሲል ህመም ህጻናትና ታዳጊዎች ላይ የመከሰት እድሉ ሰፊ መሆኑን የተናገሩት ከአንገት በላይ ስፔሻሊስቱ ዶክተር አለማየሁ እሸቱ ናቸው። ማህሌት ተፈራ ተጨማሪውን አዘጋጅታለች።
ከአንገት በላይ የሚባሉት የበሽታ አይነቶች በርካታ ቁጥር ያላቸው ሲሆን በሕክምና ዘርፉ ያለው የባለሙያና የታማሚው ቁጥር ተመጣጣኝ እንዳልሆነ መረጃዎች ያመላክታሉ። በሀገራችን ነባራዊ ሁኔታ ከአንገት በላይ ህመሞች ውስጥ የቶንሲልና የጉረሮ ህመም የበርካታ ሰዎች ችግር መሆኑን የሚያነሱት በደሴ ወይዘሮ ስህን ጠቅላላ ሆስፒታል ከአንገት በላይ ስፔሻሊስቱ ዶክተር አለማየሁ እሸቱ ስለ ቶንሲል ህመም መነሻ ምክንያት ያብራራሉ።
ከአንገት በላይ ሕክምና ስንል የጉሮሮ፣ የጆሮ፣ አፍንጫና አንገትን ጨምሮ አገልግሎት የምንሰጥ ሲሆን በዋናነት የሚከሰቱት የቶንሲል ኢንፌክሽን ወይም የጉሮሮ ችግርና የጆሮ ችግሮች በብዛት ይስተዋላሉ። ቶንሲል የሚለውን በትርጓሜ ደረጃ ስንገልጸው የሰውነት ክፍል ነው። ያም ኢንፌክሽንን ለመከላከል ከምላሳችን ጀርባ ከእንጥላችን ጎንና ጎን የሚገኝ ሲሆን ተጨማሪ ከምላሳችን ጀርባም ከአፍንጫችን ጀርባም ተመሳሳይ እብጠቶች አሉ። እንደ ተፈጥሮ ኢንፌክሽንን ለመቆጣጠር የሚፈጠሩ የሰውነት ክፍሎች ሆነው እያለ ተደጋጋሚ ኢንፌክሽን ሲያጠቃቸው size ኣቸው በሚጨምር ሰዓት ራሳቸው ችግር መሆን የሚጀምሩ የሰውነት ክፍሎች ናቸው።
የቶንሲል ህመም በየትኛውም የእድሜ ክልል ሊከሰት እንደሚችል የሚያነሱት ዶክተር አለማየሁ በተለይ በህጻናትና ታዳጊዎች ላይ የመከሰት እድሉ ከፍ ያለ ስለመሆኑም ይገልጻሉ።
ሁሉም የማህበረሰብ ክፍል or ሁሉም እድሜ ላይ ያለ ማንኛውም ሰው በቶንሲል ሊጠቃ ይችላል። ኢንፌክሽንን ለመከላከል የሚያገለግሉ የሰውነት ክፍሎች ስለሆኑ ህጻናት ላይ አጠቃላይ የሰውነት ኢንፌክሽን የመከላከል አቅማቸው ደካማ ስለሆነ በአፍ የሚገቡ ባክቴሪያዎችን or የቫይረሶችን ለመከላከል እነዚህ ቶንሲሎች ያገለግላሉ። ጥንካሬያቸው እየጨመረ እየበረታ እስከሚመጣ ድረስ ያም ተደጋጋሚ ኢንፌክሽኑን ለመከላከል የሚያደርጉት ትግል ቶንሲላቸውን ራሱ ችግር እንዲሆን size ኡ እንዲያድግ ያደርግና ምልክቶችን ያመጣል ማለት ነው።
ሰዎች ለቶንሲል ህመም ሲጋለጡ የተለያዩ አይነት ምልክቶች እንደሚያሳዩ የገለጹት ዶክተር አለማየሁ ኃይለኛ ትኩሳትና ለመዋጥ መቸገርን ጨምሮ ሌሎች ምልክቶችም በአዋቂዎች ላይ የሚከሰቱ ሲሆን በህጻናት ላይ ደግሞ ከነዚህ ምልክቶች ባለፈ ማንኮራፋትና በመኝታ ሰዓት መገላበጥ ሊታይባቸው እንደሚችልም ጠቁመዋል።
እንደ ምልክት የምንጠቅሳቸው ኃይለኛ ትኩሳት፣ ለመዋጥ መቸገር፣ መቆረጣጠም፣ ማንቀጥቀጥ አይነት ስሜት አዋቂዎች ላይ በስርዓት ሊገልጹልን ይችላሉ። ህጻናት ላይ ስንመጣ ግን ለመዋጥ መቸገርና የትኩሳት ምልክቶችን እናያለን። ከዚህም በተጨማሪ የአየርና የምግብ ቧንቧቸው ጠባብ ከመሆኑ የተነሳ ማንኮራፋት፣ ሌሊት መገላበጥ፣ መወራጨት አይነት ስሜቶችን የሚያሳዩን ከሆነ ከአፍንጫ ጀርባ ያለውም ቶንሲል እንዳደገ በምልክቱ መረዳት እንችላለን ማለት ነው።
ህመሙ በታማሚው ላይ የሚደጋገም ከሆነና ከተጠቀሱት ምልክቶች ባለፈ ሌሎች ተጨማሪ ምልክቶችን የሚያሳዩ ከሆነ በሕክምና ሂደቱ መሰረት በቀዶ ሕክምና መውጣት እንዳለበትም ዶክተር አለማየሁ ይናገራሉ።
ተደጋጋሚ የቶንሲል ኢንፌክሽን ካለ በዋናነት እንደ ሐኪም የሚያሰጋን የሚያስፈራን ልብ ላይ የሚፈጥረው ጫና ነው። ሌሊት ያለው የሚፈጥርባቸው ጫና በራሱ ቀን ላይ active እንዳይሆኑ ያደርጋል። የትምህርት ቤት ውጤታቸው ላይ ጫና የመፍጠር፣ እድገታቸው ላይ ጫና የመፍጠር፣ behavior ኣቸው ላይም ጫና የመፍጠር ባህሪዎች ስላሉ እነዚህ እንደ ስጋት የምንቆጥራቸው ወይም surgery ው ተሰርቶላቸው ከእነዚህ ችግሮች እንዲድኑ የምንፈልግባቸው ዋና ምክንያቶች ናቸው።
በተደጋጋሚ በቶንሲል ህመም የሚጠቁና የቀዶ ጥገናውን በመፍራት በቤት ውስጥ ሕክምና ብቻ የሚቆዩ ሰዎችና ወላጆች ለልጆቻቸው የወደፊት እድገት ከአንገት በላይ ሐኪም ጋር በመሄድ ማሳየትና የበሽታውን ደረጃ ማወቅ እንዳለባቸውም ይመክራሉ። ከአንገት በላይ ስፔሻሊስቱ ዶክተር አለማየሁ እሸቱ።